السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። إن شاء الله تعالى የዛሬው ደግሞ ረመዳን ሁለተኛውን ቀን አስመልክቶ የሚለቀቀው አጭሩ አርዕስት የሚሆነው ተውሂድና ሽርክ ይላል ማለት ነው። ይህ አርዕስት እንደሚታወቀው አላሁ سبحانه وتعالى ነቢያቱን ሁሉ በጠቅላላ የላከበት ታላቅ አርዕስት ነው። ለዛም ነው لا إله إلا الله የሚለውን ትላንት አየን። ዛሬ ደግሞ ባላህ ፍቃድ ተውሂድና ሽርክን እናያለን ማለት ነው። ተውሂድ ማለት ምን ማለት ነው? በመጀመሪያነት ተውሂድ ማለት አላሁ ስብሓነሁ ወተዓላን በአምልኮ መነጠል ማለት ነው። እሱም በብቸኝነት ማምለክ፣ ከሱ ውጭ በሚመለኩት በጠቅላላ መካድ ማለት ነው። ይሄ ምን ይባላል? ተውሂድ ይባላል ማለት ነው። የተፈጠርንለትም ዓላማ ዋናው ይሄ ነው። አላሁ ስብሓነሁ ወተዓላ እንዲህ እንዳለው ማለት ነው፣ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ሰውንም ሆነ ጂንን አልፈጠርኳቸውም እኔን በብቸኝነት እንዲያመልኩኝ እንጂ። የተፈጠርነው ለዚህ ነው። በመቀጠል ደግሞ አላሁ ስብሓነሁ ወተዓላ ምን አለ? ቁል ያ ነቢዩና ሰለላሁ ዐለይሂ ወሰለም በላቸው፣ ኢነ ሶላቲ ስግደቴ፣ ወኑሱኪ እርዴ ወይም ሃይማኖቴ፣ ወመሕያየ ሕይወቴ በጠቅላላ፣ ወመማቲ ሞቴም እንደዚሁ፣ ሊላህ ለአላህ እኮ ነው፣ ረብል ዓለሚን ለዓለማቱ ጌታ፣ ላ ሸሪከ ለሁ ለሱ እኮ አጋር የለውም። ከዚህ እንግዲህ ግልጽ የሆነ ነገር እንይዛለን ማለት ነው። አምልኮ ለአላህ እስካልተነጠለ ድረስ አሃዳዊ እምነት ወይንም ደግሞ ተውሂድ አይባልም ማለት ነው። ተውሂድን አስገኝቷል የሚባለው አንድ አካል ምን ሲሰራ ነው? ሰላቱን፣ እርዱን፣ ጾሙን፣ መመካቱን፣ መፍራቱን፣ ህይወቱን በጠቅላላ ሞቱንም ለማ ብቻ ሲያደርግ ነው? ለአንድ አላሁ ስብሓነሁ ወተዓላ። አንቀጹ ላይ ምን አይተናል? ረብል ዓለሚን የዓለማቱ ጌታ፣ የዓለማቱ ጌታ እሱ ብቻ ነው። ዓለም ተብሎ የተጠራው ምንድነው? ከሱ ውጭ ያለው በጠቅላላ ዓለም ተብሎ ተጠርቷል። ላ ሸሪከ አጋር እኮ የለውም። ለማ ለሁ ለሱ ለአላህ እኮ አጋር የለውም። በዚህ መልክ ጠርቶ ካልተሰራ በቀር እስልምና ውስጥ መግባት አይቻልም ማለት ነው። ስለዚህ ተውሂድ ምን ማለት እንደሆነ ባጭሩ አየን ማለት ነው። አላሁ ስብሓነሁ ወተዓላን በአምልኮ በብቸኝነት መነጠል። ሁለተኛ ሽርክ ምንድን ነው? ሽርክ ደግሞ ማለት ብቻውን የፈጠረን አላህ ጌታችን ሆኖ ሳለ እኛም የተፈጠርነው እሱን ለማምለክ ነው ተብሎ ሳለ አላህን እያመለክን በአምልኳችን ላይ ማለት ነው ማንንም አካል ከደረብንበት ምን ይባላል? አሻረክንበት፣ ደበልንበት ይባላል። ምክንያቱም አላህ ደባል የለውም፣ ሸሪካ የለውም፣ ረዳት የለውም፣ አጋዥ የለውም። ሁሉም በማድረግ ላይ ቻይ የሆነው ብቸኛው ማይተኛ፣ ማያንቀላፋ፣ ማያንጎላጅ ሀያል ጌታ ነውና ሊመለክ የሚገባው እሱ ብቻ ነው በብቸኝነት። አላህ ምን አለ? አነ አግነ ሹረካኢ አን ሽርክ አለ። እኔ እኮ አለ አግና የተብቃቃሁ ነኝ አለ። አን ሹረካ ከተጋሪዎች እኮ የተብቃቃሁ ነኝ፣ አን ሽርክ በእኔ ላይ ይጋሩ ዘንድ አለ። መን አሚለ አመለን ስራን የሰራ ሰው አለ፣ አሽረከ ፊሂ በስራው ላይ ደግሞ ያጋራ፣ መዒ ከኔ ጋር ያሉ አካላትን ከኔ ጋር ሌላን አካል ያጋራ እኮ አለ፣ ተረክቱሁ እተወዋለሁ እሱን፣ ወሽርከ ልክ እንደዚሁ ስራውንም እተወዋለሁ አለ። ልብ በሉ የአላህ ባሪያዎች፣ አላህ በሱ ላይ ማንም እንዲጋራበት አይፈልግም። ምክንያቱም እሱ በራሱ የተብቃቃ ነውና አጋዥ አይፈልግምና አምልኮ በጠቅላላ ሊሰጥ የሚገባው ለሱ ብቻ ነው ማለት ነው። ስለዚህ ሽርክ ማለት በአምልኳችን ላይ ትንሹንም ሽርክ ይሁን ምንን ይመስል ይዩልኝ ይስሙልኝን ካስገባን፣ ትልቁንም ሽርክ ይመስል አላህን ስንገዛ ቆይተን ጀይላኔ ይጠቅማሉ፣ አብሬት ይጠቅማል፣ ነብዩ ደግሞ ልጅ ይሰጡኛል ብሎ የሚያስብ ሰው ካለ በአላህ ላይ አጋርቷል። በአላህ ላይ ያጋሩ ሰዎችን አስመልክቶ አላህ ምን አለ? ወመን ዩሽሪክ ቢላህ በአላህ ላይ ያጋራ ሰው ፈከአነማ ኸረ ሚነ ሰማ ከሰማይ ክስክስ እንዳለ ነው፣ እንደተፈጠፈጠ እንደወደቀ ነው አለ። እንግዲህ ተመልከቱ፣ ተውሂድ ከፍ ያለች ነገር ስለሆነች በሰማይ ተመሰለች ማለት ነው። ሽርክ ደግሞ የመጨረሻ አዘቅት ነገር ስለሆነ የተፈጠርንለትን ዓላማ ሙሉ ለሙሉ ማፍረስ ስለሆነ ከሰማይ እንደተከሰከሰ ነው አለ። ከሰማይ የተከሰከሰ መቼ ይተርፋል ተብሎ አይገመትም ማለት ነው። ሁለተኛ ሙሽሪኮችን ነብዩ ሰለላሁ ዐለይሂ ወሰለም የተዋጓቸውን አጋሪያን አጋሪ ያስባላቸው ምንድን ነው? አላህ እንዲህ ይለናል፣ ፈኢዛ ረኪቡ በወጡ ጊዜ፣ ፊል ፉልኪ መርከብ ላይ በወጡ ጊዜ፣ እነማን? የመካ ሙሽሪኮች አጋሪዎች ማለት ነው። ዳአውላህ አላህን እኮ ይጠሩታል። ምን አይነት አጠራር? ሙኽሊሲን ጥርት ያደረጉ ሲሆን፣ ለማ ለሁ ለሱ ለአላህ ምንን አዲን ሃይማኖት የተባለን ነገር በጠቅላላ ለሱ ያጠራሉ አለ። ማዕበሉን ሲያዩ ይፈራሉ። መርከቧ እንዳትሰምጥብን እንዳንሞት ብለው ይፈራሉ። ፈለማ ነጃሁም ነፃ ባወጣቸው ጊዜ ግን ኢለል በሪ ወደ ምድር ባወጣቸው ጊዜ ኢዛ ማለት ወዲያው ማለት ነው። ሁም እነሱ እኮ ዩሽሪኩን ያጋራሉ አለ። ከዚህ ምን ያዝን ያላህ ባሪያዎች እንግዲህ እነዚህ የመካ አጋሪያን ማለት ነው።
እንዲህ በችግር ጊዜያቸው እንኳን ሙሉ ለሙሉ ወደ አላህ ሃይማኖትን በጠቅላላ ለሱ ያጠሩ ቢሆኑ ሙስሊም ግን ሊባሉ አልቻሉም። ሙወሂድ የተውሂድ ሰዎች ሊባሉ አልቻሉም። ለምን? በሰላሙ ጊዜ ልክ ከመርከቡ እንዳወረዳቸው ስለሚያጋሩ ማለት ነው። ወደኛ ሀገር ግን ስንመጣ ሰኞ የቃጥባሬ ቀን ነው ይባላል። ማክሰኞ የአብሬት ቀን ነው ይባላል። እሮብ የአብዱልቃድር ጄላኔ ቀን ነው ይባላል። ቅዳሜ የሰይድና ከድር ቀን ነው ይባላል። እሁድ የፈቂህ አሊ ሙዝ ነው ይባላል። ሐሙስ የቀን ቅዱስ ነው ብለው ጫት ይቅሙበታል። በየቀኑ ቀን ከፋፍለው የሚያመልኩ ካላህ ውጭ ስማቸውን ግን እኔ ሙሐመድ ነኝ፣ እኔ አብዱል አዚዝ ነኝ ብለው የሚጠሩ፣ እኔ ፋጢማ፣ አይሻ፣ ሐዋ ነኝ እኮ ብለው የሚጠሩ ስንትና ስንት ፍጡር አለ ማለት ነው። ወደ እስልምና አልገቡም እነዚህ ሰዎች ምን እስካላደረጉ ድረስ፣ አምልኮን በጠቅላላ ለአላሁ Subhanahu Wa Ta'ala እስካላጠሩ ድረስ። ሽርክ ላይ የሞተ ሰው ምን ያጋጥመዋል? አላህ ምን አለ? إنه من يشرك بالله፣ እነሆ በአላህ ላይ ያጋራ ሰው አለ፣ فقد حرم الله عليه الجنة፣ አላህ እኮ በሱ ላይ ጀነትን እርም አድርጎበታል። ومأواه النار፣ መኖሪያው እኮ እሳት ነው። وما للظالمين من أنصار፣ ለበደለኞች እኮ ረዳት የላቸውም አለ። እንግዲህ ልብ በሉልኝ፣ ከሽርክ የበለጠ ታላቅ በደል የለም። ከጀሃነም እሳት የበለጠ ታላቅ ቅጣት የለም። ለዚህም ሲባል ፍትሃዊ ፈራጅ የሆነው አላህ ምን ይለናል ማለት ነው? ፈዙቁ ፈለን ነዚደኩም ኢላ አዛባ ይላቸዋል ማለት ነው። የጀሃነም ሰዎችን አላህ ከእሳትም ይጠብቀን ከሽርክም ይጠብቀን። ትርጉሙ ምን ማለት ነው? ቅመሱም ቅጣትን እንጂ ሌላ አንጨምርላችሁም ይባላሉ። በምን ምክንያት? በሽርክ ምክንያት። ሽርክ ሰርተው ሞቱና ጀሃነም ውስጥ ገብተው በጠየቁ ቁጥር አረ እንደው ቅጣቱ ይቅለልልን፣ አረ ትንሽ እንደው ንፋስ ይግባልን፣ አረ ተቃጠልን ሲሉ አላህ ምን አለ? ፈዙቁ ቅመሷት አለ። ፈለን ነዚደኩም አንጨምርላችሁም እኮ ኢላ አዛባ ቅጣትም ቢሆን እንጂ አለ። ታላቁ ማታለል ምንድነው? ታላቁ ማታለል አገራችን ላይ እንደምናውቀው በየመስጂዱ ማንም ቁርአን መቅራት እንኳን የማይችለው ሰው የሚያውቃት ሐዲስ አለች በየመስጂዱ የምትነገር። ምንድናት እሷ? በረመዳን የቀን ክፍለ ጊዜ ውስጥ ሚስቱን የተገናኘ ሰው እኮ ግብረ ስጋ ግንኙነት ማለት ነው፣ 2 ወር በተከታታይ ይጾማል። ቅጣቱ ይሄ ነው። በረመዳን ሚስትን መገናኘት አይቻልም ተብሎ በየመስጂዱ ይነገራል። ልብ በሉልኝ። ማካካሻው ምንድነው? በረመዳን ውስጥ አንድ ጊዜ ሚስቱን የተገናኘ ሰው 2 ወር በተከታታይ ሳያቋርጥ ይጾማል የሚለው በከባድ ማስጠንቀቂያ ለሁሉ ሰው ይነገራል። ላገባውም ላላገባውም ማለት ነው። ጥሩ። እነዚህ የሃይማኖት አባት ነኝ ተብዬዎች ማለት ነው አላህን አይፈሩ። በረመዳን ውስጥ ይሁን ከረመዳን ውጭ ሽርክ የሰራ ሰው እድሜ ልኩን እንኳን ቢጾም፣ ያሁን በሸሪዓችን በየቀኑ እድሜ ልኩን መጾም አይቻልም። አንድ ቀን እየጾሙ አንድ ቀን እያረፉ ቢሆን እንጂ እድሜ ልኩን እንኳን ቢጾም ለሚሰራው ሽርክ ማካካሻ ይሆነዋል? ከሽርክ ሙሉ ለሙሉ ንቅል ብሎ እስካልወጣ ድረስ። እንዲህ ብለው ግን እያስፈራሩ ሲናገሩ ቻናሎችም በሉ፣ የመስጂድ ኢማሞችም በሉ፣ ሸህ ተብዬዎችም በሉ፣ ኡስታዝ ተብዬዎችም በሉ ሰምታችሁ ታውቃላችሁ? አላህ ካዘነላቸው የጥቂቶች ጥቂቶች ውጪ ነቢያት ያንገበገባቸው ጉዳይ አብዛኛውን ሰው ሲያንገበግበው አይታይም። በቀን ሻወር መውሰድ ይቻላል፣ በረመዳን አይቻልም። ግሉኮስ መውሰድ እኮ ችግር የለውም፣ አረ ችግር አለው። ይሄ በደንብ ተደርጎ ለሰው ይነገራል። ከዚህ ሁሉ በላይ ግን መነገር ያለበት የተውሂድ ጉዳይ ሲነገር እየሰማን አይደለም። አላህ ካዘነላቸው ጥቂት ቦታዎችና ጥቂት ሰዎች ውጭ ለምን ይሄ ይሆናል? ለምን የአላህ አደራ ይበላል? ህዝባችን አንድን ሴት አንድ ባለትዳር ሚስቱን በረመዳን መገናኘቱ 2 ወር እንደሚያጾመው ይሄ ለሁሉ ሰው እንደተነገረው ምን መነገር ነበረበት? የሽርክ አንገብጋቢነት። ዛሬ ግን መስጂድ ላይ ማይክሮፎን ተይዞ ምን ይባላል? خذ بيدي يا رسول الله፣ أغثنا يا رسول الله፣ የአላህ መልእክተኛ ሆይ እጄን ያዙኝ፣ የአላህ መልእክተኛ ሆይ ካለሁበት ጭንቅ አውጡኝ፣ أغثنا አጠጡን እየተባለ ሽርክ ይሰራል ማለት ነው። መቼ? በረመዳን። ስለዚህ ኡመተል ኢስላም ተጠንቀቁ። ሌላው ምሳሌው በማን ይሰጥ? ዛሬ በሚገርም ሁኔታ ክርስቲያኖች እኮ አቤት የሚሰሩት ሽርክ እየተባለ ይወራል። መርየምን እያመለኩ ጅብሪልን እያመለኩ ይባላል። ጥሩ፣ መርየም እና ጅብሪል በሸሪዓችን ምን አይነት ቦታ ነው የተሰጣቸው? ጅብሪል የመላእክቶች አለቃ ነው። መርየም ጥብቅ የሆነች ውድ ሴት ናት። ከመሆኑ ጋር ግን እነሱን ማምለክ ሽርክ ነው ከተባለ ነቢዩ ሙሐመድንም ሰለላሁ ዐለይሂ ወሰለም ማምለክ ሽርክ ነው። ለምን? ዒሳ አለይሂ ሰላም ሁለተኛ ሰማይ ላይ ነው ያለው። ሁለተኛ ሰማይ ላይ ከመሆኑ ጋር ግን በህይወት ከመኖሩ ጋር ምን ይባላል? እሱን ያመለከ ሽርክ ሰርቷል፣ በአላህ ላይ ክዷል ይባላል አይደል? መዲና አይሻ ቤት ውስጥ የተቀበሩትን ነብዩ ሙሐመድንስ ማምለክ ሽርክ ይሆናል ወይስ አይሆንም? ይሆናል እንጂ። ክህደት ይሆናል አይሆንም? ይሆናል እንጂ። ምሳሌው እንዲህ ነው መሰጠት ያለበት። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ማምለክ ካልተቻለ አብሬት ተብሎ አገራችን ላይ የሚመለከው ዳና ተብሎ፣ ቦረና ተብሎ፣ ቃጥባሬ ተብሎ፣ አልከሲ፣ ኑር ሁሴን፣ አብዱልቃድር ጀይላኒ፣ ሰይድ በደዊ፣ አህመድ ቲጃኒ፣ የዳንግላው እነዚህ ሁሉ ስማቸው ተጠርቶ ከአላህ ውጭ የሚመለኩ አካላት ናቸው፣ ሊመለኩ አይገባም ተብሎ ለህዝባችን ምሳሌ ሊሰጠው ይገባል ማለት ነው። ኸይር፣ ወደ ዱዓዎቹ ስንመጣ ወደ መጨረሻው አርዕስት ማለት ነው። ለዛሬ ሶስት ዱዓ ይዤላችኋለሁ። የመጀመሪያው አላሁ ሱብሓነሁ ወተዓላ ራሱ ማለት ነው ለነብዩ ሰለላሁ ዐለይሂ ወሰለም ምን አላቸው? ወቁል በልም አላቸው፣ ረቢ ዚድኒ ዒልማ፣ ረቢ ጌታዬ ሆይ ዚድኒ ጨምርልኝ፣ ዒልመን እውቀትን ጨምርልኝ በል አላቸው። አንደኛ ዱዓ በሉ። ለምን? እውቀትን ባወቅን ቁጥር ነው ጌታችንን በስነ ስርዓት ያማረ አምልኮ መገዛት ምንችለው ማለት ነው። ስለዚህ ምን አየን? ረቢ ዚድኒ ዒልማ። አላህ ለነብዩ ምን አላቸው? ረቢ ጌታዬ ሆይ በል አላቸው። ዚድኒ ጨምረኝ፣ ዒልመን እውቀትን ጨምረኝ አላቸው። በሁለተኝነት ነቢየላህ ዩኑስ አለይሂ ሰላም አሳ ነባሪ ሆድ ውስጥ ገብተው ጌታቸውን ምን ሲሉ ተጣሩ? لا إله إلا أنت سبحانك إني كنت من الظالمين። لا إله إلا أنت ካንተ ውጭ በሐቅ የሚመለክ አምላክ የለም። سبحانك ጥራቻ ይገባ፣ إني እኔ እኮ كنت من الظالمين ከበደለኞች እኮ ነበርኩኝ አሉ። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድም ባሪያ የለም አሉ። ዱዓው መሃል እቺን ዱዓ አብሮ አያስገባትም ዱዓው ተቀባይነት ቢያገኝ እንጂ አሉ። ስለዚህ ጾመኛ ነን አይደለ? ሌሎች ዱዓዎችን እያልን ይሄንንም አብረን እናስገባ። ምን የሚለውን لا إله إلا أنت سبحانك إني كنت من الظالمين፣ ጌታዬ ሆይ ካንተ ውጭ በሐቅ የሚመለክ አምላክ እኮ የለም፣ سبحانك ጥራቻ ይገባ፣ إني እኔ እኮ كنت من الظالمين ከበደለኞች ነኝ። ሶስተኛ በጣም ከባዱ እውቀት ወሳኝ ነው ምላችሁ እዚህ ላይ ነው ወንድሞቼ። ኢብራሂም የነቢያት ሁሉ አባት በመባል የሚታወቀው ነብይ ልጅ ወልዷል። ማን የሚባል? ኢስማኤል። ነብይ ልጅ ወልዷል። ማን የሚባል? ኢስሐቅ። ነብይ የልጅ ልጅ ወልዷል። ማን የሚባል? ያዕቆብ። ነብይ የልጅ ልጅ ልጅ ወልዷል። ማን የሚባል? ዩሱፍ። እንግዲህ የዩሱፍ ቅድመ አያት ነው፣ የያዕቆብ አያት ነው፣ የይስሐቅ አባት ነው፣ የኢስማኤል አባት ነው። እሱ ራሱ ነብይ ነው። እነዚህ የጠቀስኳቸው ሁሉ ነብይ ናቸው። ከመሆኑም ጋር እስቲ እንስማው ይህን ውድ ሰው ጌታውን እንዲህ ሲል ተጣራ። ወኢዝ ቃለ ኢብራሂሙ አለ። ኢብራሂምም ባለ ጊዜ ምን ባለ ጊዜ? ረቢ ጌታዬ ሆይ اجعل አድርግ هذا البلد ይህንን ከተማ አድርግ መካን ማለት ነው። آمنا ሰላም አድርገው ይህንን ከተማ፣ واجنبني ጠብቀኝ አርቀኝ፣ وبني ልጆቼንም አለ أن نعبد الأصنام ጣዖታትን ከመገዛት ከሽርክ ከኩፍር ጠብቀን አለ። እንግዲህ ልብ በሏት እቺን ዱዓ ምን ምትለዋል? رب اجعل هذا البلد آمنا واجنبني وبني أن نعبد الأصنام። ጌታዬ ሆይ ይቺን ከተማ መካን ሰላም አድርጋት እኔንም። እሱ ራሱ እኮ ነብይ ነው፣ ለተውሂድ የታገለ ለተውሂድ ሲል እሳት ውስጥ የተወረወረ። ልጆቼንም አለ ኢስማኤል ልጁ፣ ይስሐቅ ልጁ፣ ያዕቆብ የልጅ ልጁ፣ ዩሱፍ የልጅ ልጅ ልጁ። ይሄ ከመሆኑ ጋር ነብይ ከመሆናቸው ጋር የሽርክን ጉዳይ ይሄን ያህል ይፈሩት ነበር። ወንድሞቼ የአላህ ባሪያዎች ሆይ ምን እናድርግ? እኛም ዱዓችን ላይ ይሄንን ዱዓ ሱጁድ ላይ ተደፍተን እንበለው። መጨረሻችን በተውሂድ ሲሆን ብቻ ነው ሁለመናችን የሚያምረው ማለት ነው። የዛሬ ትምህርቴን በዚህ ጨርሻለሁ። አላሁ ስብሓነሁ ወተዓላ የተውሂድ ሰዎች ያድርገን፣ ከሽርክ ይጠብቀን፣ ከኒፋቅ ይጠብቀን፣ የኢኽላስ ባለቤቶች ያድርገን። ጀነተል ፊርደውስን በሰላም ግቧት ከሚባለው አላህ ያድርገን። ጾማችንን ይቀበለን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።